የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 1። የተሻለ ሕይወት። የጤና አጠባበቅ ደንብ ማወቅ ከአሁኑ የበለጠ አስፈልጎ አያውቅም። ብዙ ሰዎች ባለማወቅ የጤናን ሕግ ስለሚተላለፉ መማር አለባቸው። አብዛኛዎቹ ግን አውቆ አጥፊ ስለሆኑ ዕውቀታቸውን የሕይወታቸው መመሪያ የማድረግ ዋናነት ሊገለጽላቸው ይገባል። አብዛኛውን ጊዜ ስለ ጤና ጥበቃ በቂ ጥረት አይደረግም። ከታመሙ በኋላ እንዴት እንደሚታከም ከማወቅ ይልቅ መከላከል በጣም የተሻለ ነው። ለራሱና ለመላው ሰብአዊ ፍጡር ሲል እያንዳንዱ ሰው የሕይወትን ሕግ ማወቅና በሙሉ ሕሊናውም መታዘዝ አለበት። ማንኛውም ሰው ከፍጥረት ሁሉ ብልጫ ስላለው አስገራሚ ስለሚሆነው ስለ ሰው አካል ማወቅ አለበት። የልዩ ልዩ ብልቶችን ስራና መላው አካል ጤነኛ ይሆን ዘንድ እንዴት እንደሚተባበሩም እያንዳንዱ ሰው ማወቅ ይገባዋል። እንዲሁም በአንጎልና በአካል ክፍሎች መካከል ያለውን ግንኙነትና በምን ሕግም እንደሚተዳደሩ ማጥናት አለበት። ሕመም ማለት የጤናን ሕግ በመተላለፍ ከሚመጣው ጉድለት አካልን ነፃ ለማውጣት ስነ ፍጥረት የምታደርገው ጥረት ነው። የሕመም መነሻው መታወቅ አለበት። ጤናን የሚያጓድል ሁናቴ ሁሉ መለወጥና መጥፎ የኑሮ ልምድም መታረም አለበት። በዚህም አኳኋን ከአካል ቆሻሻውን ለማስወጣትና ትክክለኛውን ሁናቴ ለመመለስ ስነ ፍጥረት መረዳት አለበት። እውነተኛዎቹ መድኃኒቶች ንጹሕ አየር፣ የፀሐይ ብርሃን፣ ጥሩ ምግብ መመገብ፣ እረፍት ማድረግ፣ የሰውነት ማጠንከሪያ ልምምድ ማድረግ፣ በውሃ መጠቀምና በመለኮታዊ ኃይል ማመን ናቸው። እያንዳንዱ የሥነ ፍጥረት መድኃኒቶች ምን እንደሆኑና እንዴትም ሊጠቀምባቸው እንደሚገባው ማወቅ አለበት። የታመመ ሰው በሚታከምበት ጊዜ ምን ሕግ መከተል እንደሚገባ ማወቅና ይህንንም ሕግ በትክክል ሊጠቀምበት መቻል እንደሚገባ ማወቅ ያስፈልገዋል። በተፈጥሮ ወይም ስነ ፍጥረት በመድኃኒቶች መጠቀም ብዙ ሰዎች ሊሞክሩ ከሚፈቅዱት ጥረትና ጥንቃቄ የበለጠ ይጠይቃል። የሥነ ፍጥረት የመጠገንና የማከም ሥራ ቀስ በቀስ ስለሚካሄድ ትዕግስት ለሌላቸው ዳተኛ ይመስላቸዋል። የማይጠቅምን ልምድ መተው መስዋዕትነትን ይጠይቃል። እንቅፋት ካላጋጠማት ግን ስነ ፍጥረት ስራዋን በጥበብና በጥሩ መንገድ ታከናውናለች። የሥነ ፍጥረትንም ሕግ በመከተል የሚጸኑ ሁሉ ዋጋቸው የአካልና የአእምሮ ጤንነት ይሆናል። ጤንነት በዕድል የሚመጣ ለመሆኑ ምንም ማስረጃ የለም። ጤንነት ሕግን የመታዘዝ ውጤት ነው። ይህም በስፖርት ተወዳዳሪዎች ዘንድ የታወቀ ነው። ስፖርት ተወዳዳሪዎች በጣም ተጠንቅቀው ይዘጋጃሉ፣ ደህና አድርገው ይለማመዳሉ፣ ጥብቅ ሕግም ይከተላሉ። እያንዳንዱ የአካል ሕግ ይጠበቃል። የአካልን ብልት የሚያዳክም ቸልተኝነት ወይም መጠን ለማወቅ እንደሚያስጠይቃቸው ያውቃሉ። ሕይወት የቀልድ ጦርነት አይደለም። በሕይወት ጦርነት ድልን ለማግኘት የበለጠ ጥንቃቄ ማድረግ ይገባል። የተሰለፍንበት ጦርነት ቀልድ አይደለም። ዘላለማዊ ጥቅም ወይም ጉዳት ሊያስከትል በሚችል ጦርነት ተሰልፈናል። ጤናን የሚያጓድል ነገር ሁሉ የአካልን ኃይል መቀነስ ብቻ ሳይሆን የአእምሮንና የሞራልን ኃይል ጭምር ይቀንሳል፣ ያዳክማል። ጤናን ሊያጓድል የሚችል ልምድ ሁሉ በእውነትና በሐሰት መካከል ያለውን ልዩነት ለማወቅ ከማዳገቱም በላይ ኃጢአትን ለማሸነፍ አቅመቢስ ያደርጋል። የመሸነፍንም አስጊነት ያበዛል። በሩጫ ውድድር ብዙ ሰዎች ይሮጣሉ፣ ሽልማቱን የሚያገኘው ግን አንድ ብቻ ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24። እኛ በተሰለፍንበት ጦርነት ግን ራሳቸውን የሚገቱና ትክክለኛዎቹን ደንቦች የሚከተሉ ሁሉ ሊያሸንፉ ይችላሉ። በየቀኑ ሕይወት እነዚህን ደንቦች የመጠበቅ ነገር በጣም ችላ ተብሏል። የጤናን ዋናነት ስንመለከት የምናደርገው ነገር ሁሉ ሊናቅ አይገባም። እያንዳንዱ የምናደርገው ነገር የሕይወትን ድል ነሽነት ወይም ተጠቂነት የሚወስነውን ሚዛን ወደ አንድ ጎን እንዲያጋድል ያደርገዋል።
መጽሐፍ ቅዱስ እናንተ ሩጡ ሽልማቱን እንድታገኙ ይላል። የጥንት ግሪክ ጨዋታ ተወዳዳሪዎቹ የሚያደርጉትን ራስን የመቆጣጠር ልምድ በመጥቀስ ሐዋርያው ጳውሎስ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች እሰብካለሁ፣ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ ይላል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 እስከ 26። ለማንኛውም ቋሚ መታደስ መሰረቱ የእግዚአብሔር ሕግ ነው። ይህን ሕግ የመጠበቅን አስፈላጊነት ግልጽ በሆነ አኳኋን ማስረዳት አለብን። ይህም ሕግ በሕዝብ ፊት መደቀን አለበት። ሕጉም እንደ እግዚአብሔር ነዋሪና የማይለወጥ ነው። አሰቃቂ ከሆኑት ከመጀመሪያው የኃጢአት ውጤቶች አንዱ ሰው ራሱን የመግታት ኃይሉን ማጣቱ ነው። እውነተኛ መሻሻል የሚገኘው ይህ ኃይል ሲመለስ ብቻ ነው። ጠባይን ለማሻሻል አእምሮና ነፍስ ሊዳብሩ የሚችሉት በአካል አማካኝነት ብቻ ነው። የነፍሳት ጠላት ወይም ሴጣን የአካልን ኃይል ለማኮሰስ ፈተናውን የሚያነጣጥረው ለዚህ ምክንያት ነው። በዚህም ስራው የተከናወነለት እንደሆነ መላው አካል ለክፉ ተገዢ ሆነ ማለት ነው። በበለጠ ኃይል ካልተገታ በስተቀር የሥጋዊ ተፈጥሯችን ዝንባሌ ጥፋትና ሞትን እንደሚያስከትል የተረጋገጠ ነው። ሥጋችን መገታት አለበት። ከሰውነታችን የተሻለው ክፍል የገዢነት ስልጣን ሊኖረው ይገባል። ስሜታችን ለፈቃድ ኃይላችን፣ ፈቃዳችንም ለእግዚአብሔር መገዛት አለበት። በመለኮታዊ ጸጋ የተቀደሰ የማሰብ ኃይል የሕይወታችን መሪ መሆን አለበት። እግዚአብሔር ከኛ ምን እንደሚፈልግ ለሕሊናችን ሊገለጥ ይገባዋል። ከመጥፎ ልምድና አጥፊ ከሆነ የምግብ ፍላጎት ገና ለመውጣት ንጹሕ የመሆን ፍላጎት እንዲሁም ራስን የማሸነፍ ተግባር እንዲሰማው እያንዳንዱ ሰው መጎሳጎስ አለበት። የአእምሮአቸውና የአካላቸው ኃይል የእግዚአብሔር ስጦታ መሆኑን፣ ይህም ኃይል ለእግዚአብሔር አገልግሎት በተሻለ አኳኋን መጠበቅ እንዳለበት ሊገባቸው ይገባል። በጥንቱ የመሥዋዕት አገልግሎት ነውር ያለበት መሥዋዕት ወደ እግዚአብሔር መሠዊያ አይቀርብም ነበር። የክርስቶስ ምሳሌ የነበረው መሥዋዕት እንከን የሌለው መሆን ነበረበት። ይህም የእግዚአብሔር ቃል እንደሚለው ልጆቹ ሊሆኑ የሚገባው ምሳሌ ነው። ይህም ማለት ቅዱስና ያለ ነውር ሕያው መሥዋዕት እግዚአብሔርን የሚያስደስቱ እንዲሆኑ ነው። ያለ መለኮታዊ ኃይል ማንም ምንም አይነት ዘላቂ መታደስ ሊከናወን አይችልም። በተፈጥሮና በልምድ የሚመጣውን መጥፎ ዝንባሌ ለማገድ የሚደረግ ሰብአዊ መከላከያ ሁሉ በባህር ዳር በማዕበል እንደሚታጠብ አሸዋ ነው። በውጭም ሆነ በውስጥም የሚያስቸግሩንን ፈተናዎች ለመከላከል የምንችለው የክርስቶስ ሕይወት በሕይወታችን የኃይል ምንጭ ሲሆን ብቻ ነው። ነፍስን የሚያረክሱትን የተፈጥሮ መጥፎ ዝንባሌዎች ሰው በሙሉ ለማሸነፍ እንዲችል በማለት ኢየሱስ ወደዚህ ዓለም መጥቶ የእግዚአብሔርን ሕግ ጠበቀ። የነፍስና የአካል ሐኪም የሆነው ኢየሱስ በፍትወት ላይ ድልን አገኘ። ሰው የጠባይን ፍጽምና እንዲያገኝ የሚያስፈልገውን መሳሪያ ሁሉ አደለ። ሰው ሕይወቱን ለክርስቶስ ባስገዛ ጊዜ አእምሮው በሕግ ይተዳደራል። ለምርኮኛ ሁሉ ነፃነትን የሚያስገኝ የአርነት ሕግ ወይም የእግዚአብሔር ሕግ ነው። ሰው ከክርስቶስ ጋር በመዋሃድ ነፃ ይሆናል። ለክርስቶስ መገዛት ማለት ፍጹም ሰው ለመሆን መታደስ ማለት ነው። መታዘዝ ነፃነትን ያስገኛል። ለእግዚአብሔር መታዘዝ ከኃጢአት እንቅፋት ነፃ መውጣትና ከሰብአዊ መጥፎ ስሜትና ዝንባሌ መዳን ነው። ሰው የራሱ የመጥፎ ዝንባሌና የመንፈሳዊ ጨለማ ስልጣናት አሸናፊ ሊሆን ይችላል። ይህ አይነት ትምህርት ሊሰጥ የሚገባውና በበለጠም የሚጠቅመው በቤት ነው። ወላጆች የእያንዳንዱ ጠባይ መሰረት ጣዮች ናቸው። የቤተሰባቸው የሕይወት ዓላማ የሚወሰነው በእነርሱ ትምህርትና ምሳሌነት ነው። ልጆች ወላጆች እንዳደረጓቸው ይሆናሉ።
ወላጆች የሥራቸውን ውጤት እንዲከተሉና እንዲሁም በምሳሌነታቸውና በትምህርታቸው የኃጢአትን ወይም የጽድቅን ኃይል እንደሚያደራጁ ቢረዱት ያለ ጥርጥር መለወጥ ባሳዩ ነበር። ብዙዎች የተለምዶን ኑሮ ችላ ብለው የመለኮትን የሕይወት ደንቦች በተቀበሉ ነበር። የተሟላ ኑሮ ምዕራፍ 2 ይቀጥላል።